በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ሐምሌ 5 ቀን ብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ ዓመታዊ ክብረ በዓላቸው በታላቅ ድምቀት ይከበራል። ይህንን ክብረ በዓል ስለምንድን ነው የምናከብረው? ምን ያደረጉበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ሐምሌ 5 ቀን ብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ ዓመታዊ ክብረ በዓላቸው በታላቅ ድምቀት ይከበራል። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል በዚህ ዕለት ይህንን ክብረ በዓል የምናከብረው ብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ የዕረፍታቸው መታሰቢያ ዕለት ስለሆነ ወይም ደግሞ በዓለ ዕረፍታቸው ስለሆነ ነው። በየዓመቱ ሐምሌ 5 ቀን በአንድ በኩል የጾመ ሐዋርያት ፋሲካ የሚከበርበት ዕለት ነው። በሌላ በኩል ደግሞ የብርሃናተ ዓለም የቅዱስ ጴጥሮስና የቅዱስ ጳውሎስ በዓለ ዕረፍትም በዚህ ዕለት ይከበራልና ይህንን ታላቅ ክብረ በዓል እናከብራለን ማለት ነው። ታዲያ ይህንን ክብረ በዓል ስናከብር በዓለ ዕረፍታቸው ነው ብለን ብቻ ማለፍ ሳይሆን ቅዱስ ጴጥሮስ በዓለ ዕረፍቱ እንደምንድን ነው፣ ቅዱስ ጳውሎስስ በዓለ ዕረፍቱ እንደምንድን ነው የሚለውን ልናውቅ ያስፈልጋልና ብቻ ለብቻ በተናጠል አጠር አድርገን እንመለከታለን ማለት ነው። እንግዲህ ከቅዱስ ጴጥሮስ ስንጀምር ቅዱስ ጴጥሮስ በአባቱ የሮቤል በእናቱ ደግሞ የስምዖን ነገድ ነው። የተወለደውም ታዲያ በገሊላ አውራጃ በቤተ ሳይዳ ነው። ወላጆቹ ያወጡለት ስም ስምዖን ይባል ነበረ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ስሙን ከስምዖን ወደ ጴጥሮስ ቀይሮለታል ማለት ነው። ጴጥሮስ ማለት ደግሞ ትርጉሙ በግሪክ ቋንቋ አለት ማለት ነው፣ ወይም ደግሞ መሰረት ማለት ነው። ታዲያ ቅዱስ ጴጥሮስ የሚተዳደረው በዓሣ አጥማጅነት የነበረ ሲሆን ሰዎችን በወንጌል መረብ እያጠመደ ወደ ክርስትና ሕይወት ይመልስ ዘንድ ብዙዎችን ካለማመን ወደ ማመን ይመልሳቸው ያመጣቸው ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዓሣ አጥማጅነት ለሐዋርያነት ጠርቶታል ማለት ነው። ይህንን ደግሞ በሉቃስ ወንጌል ምዕራፍ 5 ቁጥር 10 ላይ በማርቆስ ወንጌል ምዕራፍ 1 ስትመለከቱ ታገኛላችሁ ማለት ነው። እንግዲህ ቅዱስ ጴጥሮስ በመንፈሳዊ ቅናቱና ለጌታችን በነበረው ፍቅር የሐዋርያት ሁሉ አለቃ ሆኖ ተሹሟል። ለአገልግሎት ከተጠራበት ጊዜ ጀምሮም በእስያ፣ በሮም፣ በሰማርያ፣ በልዳ፣ በኢዮጴ፣ በአንጾኪያ፣ በገላትያና በሌሎችም ሀገሮች እየተዘዋወረ የእግዚአብሔርን ቃል ወንጌልን ሰብኳል ማለት ነው። በስብከቱም ምክንያት ታዲያ ደግሞ ልዩ ልዩ መከራን ተቀብሏል። በክርስቶስ ኃይል አጋዥነት ብዙ ድንቅ ተአምራትን የሚያደርግ ነበረ። ከተሰጠው ጸጋ ብዛት የተነሳ በጥላው ሕሙማንን ይፈውስ ነበረ። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ስትመለከቱ እንደምታገኙት ሐዋርያው በቃል ካስተማረው ትምህርት በተጨማሪ በመጽሐፍ ቅዱስ በስሙ የተመዘገቡ ሁለት መልእክታትን ጽፏል። እነዚህም አንደኛና ሁለተኛ ጴጥሮስን ማለት ነው። ልብ በሉ። ታዲያ የቅዱስ ጴጥሮስ ምድራዊ አገልግሎት ዘመኑ ሊፈጸም ሲቃረብ አንድ ነገር ተፈጸመ። ምንድነው የተፈጸመው ስንል በዘመኑ የክርስቲያኖች ጠላት የነበረው የሮም ንጉሥ ወደ አኪያ ዘምቶ ድል አድርጎ በደስታ ወደ ሮሜ ሲመለስ መኳንንቱን ለማስደሰት ሲል ጣዖታቱን ለማስደሰት ሲል በቅዱስ ጴጥሮስና በሌሎች ክርስቲያኖች ላይ የሞት ፍርድን አወጀ። ልብ በሉ ወገኖቼ፣ እንዲህ አይነት ንጉሥ በነበረበት ዘመን ነበረ ቅዱስ ጴጥሮስ የእግዚአብሔርን ቃል ሲያስተምር ሲሰብክ የነበረው፣ ብዙ መከራ ስቃይን ሲቀበል የነበረው። በዚያ ዘመን የነበረው የሮም ንጉሥ አዎ ድል በማድረጉ ብቻ ደስ ስለተሰኘ ጣዖታቱን ደስ ለማሰኘት እንዲሁም መኳንንቶቹን ደስ ለማሰኘት በክርስቲያኖች ላይ ሞትን አወጀ። ክርስቲያኖች በሚገደሉበት፣ ክርስቲያኖች በሚሰቃዩበት ጊዜ መኳንንቶቹ ደስ እንዲላቸው፣ ጣዖታቱ ደስ እንዲላቸው አዎ ይህንን የሞት ፍርድ አወጀ። በዚህ ጊዜ ነበር ታዲያ ሊቀ ሐዋርያት ቅዱስ ጴጥሮስ የእግዚአብሔርን ቃል ሲያስተምር የነበረው። ቅዱስ ጴጥሮስ በሮም ሲያስተምር ቆይቶ የሮም መኳንንት እንዳይገድሉት ትጥቁን ለውጦ ከሮም ሲወጣ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ ተገለጠለት። ልብ በሉ ወገኖቼ። በዚህ ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ አቤቱ ጌታ ሆይ አለ፣ ወዴት ትሄዳለህ አለ። ስለምንስ መስቀል ተሸከምክ አለ። ይህንን ብሎ የሚጠይቀው ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ልሰቀል ወደ ሮም እሄዳለሁ አለ። ዳግመኛ ትሰቀላለህን ብሎ በሚጠይቀው ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ስትፈራ ጊዜ አዎ ደግሜ እሰቀላለሁ አለ። ልብ በሉ። ዛሬስ እኛ ጌታችን መድኃኒታችን ኢየሱስ ክርስቶስን ስንት ጊዜ ደግመን ደጋግመን ሰቅለን ይሆን? ጌታችን እኔና እናንተን ከባርነት ቀንበር ነፃ ለማውጣት፣ ከዲያብሎስ ግዞት ነፃ ለማውጣት አዎ ራሱን መስዋዕት አድርጎ 6666 ጊዜ ተገርፎ በመስቀል ላይ ተሰቅሎ ሞቶ ሞትን ድል አድርጎ ነፃ አወጣን። እኛ ዛሬ ዳግመኛ በኃጢአት ቀንበር ስንያዝ፣ ዳግመኛ በዲያብሎስ ግዞት ውስጥ ስንገባ ጌታችንን ስንት ጊዜ ደግመን ደጋግመን ሰቅለነው የሆነ ወገኖቼ? ነገር ግን ሞት እንደታወጀ ሰምተ ፈርተ ትጥቅህን ለውጠ ስትወጣ አንተ ስትፈራ ስመለከት አዎ ልሰቀል እሄዳለሁ አለ። ይህንን ባለው ጊዜ አዎ ወዲያው ወደ ሮም ተመልሶ ስብከቱን ቀጠለ። ፈርቶ ከሮም ሊወጣ የነበረው ሊቀ ሐዋርያት ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ልሰቀል እሄዳለሁ፣ አንተ ስትፈራ እሰቀላለሁ ብሎ የተናገረውን ቃል አስቦ አስታውሶ አዎ ተመልሶ ወደ ሮም ሄዶ ስብከቱን ቀጠለ። ሞትም ቢመጣ ለመሞት፣ መከራም ቢመጣ ለመሰቃየት፣ ብዙ ችግርም ቢያጋጥመው ለመቋቋም ወስኖ የእግዚአብሔርን ቃል ያስተምር ዘንድ ወደ ሮም ተመለሰ፣ ስብከቱንም ቀጠለ። ልብ በሉ ወገኖቼ። ዛሬስ እኛ በዘመናችን ምንድን ነው እያደረግን ያለነው? በእውነት ዛሬ በዘመናችን መገረፍ ቢኖር፣ መሰቀል ቢኖር፣ መቀላት ቢኖር፣ መሰቃየት ቢኖር ስንቶቻችን የእግዚአብሔርን ቃል እናስተምረው ይሆን ወገኖቼ? ማስተማር ብቻ አይደለም የምንሰማው ስንቶቻችንን? ዛሬ እኮ ማተብ በአንገታችን ላይ ስላሰርን ብቻ ብዙ መከራዎች እየደረሱብን ያለነው። ስንቶቻችን እነዛን መከራዎች ተቋቁመን ማተባችን አሁንም አንገታችን ላይ ያለ ይሆን ወገኖቼ? ስንቶቻችን ስራ ለመቀጠር ብለን ማህተባችንን በጥሰን ይሆን? ሁላችንም ቆም ብለን ራሳችንን ልንፈትሽ ያስፈልጋል። ታዲያ ብርሃናተ ዓለም ቅዱስ ጴጥሮስ ከዚያ ከተመለሰ በኋላ ስብከቱን ቀጠለ ብለናል። ታዲያ በሮማውያን ሕግ መሰረት ቅጣት የተፈረደበት ወንጀለኛ የሮም ሀገር ተወላጅ ከሆነ የወንጀሉ ክብደትና ቅለት እየታየ ግርፋት ወይም ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይቀጣም ነበረ። ወንጀለኛው የውጭ ሀገር ዜጋ ወይም ደግሞ ከሮም ሀገር ውጭ ከሆነ ደግሞ ለምሳሌ ቅጣቱ ግርፋት ከሆነ ከተገረፈ በኋላ እስራት ይጨመርበታል። ቅጣቱ ሞት ከሆነም ከተገረፈ በኋላ በመስቀል ወይም ደግሞ በሌላ መሳሪያ ይገድሉት ነበረ። ይህ ደግሞ የሮማውያን ሕግ ነበረ ወገኖቼ። ታዲያ ቅዱስ ጴጥሮስ ዜግነቱ ሮማዊ አልነበረምና በግርፋትም በእስራትም በሞትም እንዲቀጣ ተፈረደበት። ለምን ካልን ደግሞ የእግዚአብሔርን ቃል በማስተማሩ ብቻ፣ ወንጌልን በመስበኩ ብቻ፣ ከዚያ ውጭ ያደረገው ነገር አልነበረም ወገኖቼ። ብዙዎችን ካለማመን ወደ ማመን በማምጣቱ ብቻ እስራትም ግርፋትም ሞትም ተፈረደበት። ታዲያ እንደ ሥርዓታቸውም ቅዱስ ጴጥሮስን ከገረፉት በኋላ ሊሰቅሉት ሲሉ ወታደሮቹን ቅዱስ ጴጥሮስ አንድ ነገርን ለመናቸው። ልብ በሉ። ብዙ ግርፋትን ከገረፉት በኋላ፣ በእስር ቤት ብዙ ጊዜ ካቆዩት በኋላ ቅዱስ ጴጥሮስን ሊሰቅሉት ወታደሮቹ ሲመጡ ሲወስዱት፣ አዎ አንድ ነገርን ጠየቃቸው። ምን ጠየቃቸው ስንል እኔ አለ
እንደ ክብር ንጉሥ እንደ ጌታዬ እንደ ኢየሱስ ክርስቶስ በቁሜ ቆሜ ልሰቀል አይገባኝም። እርሱ እንደተሰቀለ አቁማችሁ አትስቀሉኝ። እርሱ እንደተሰቀለ አቁማችሁ ሳይሆን ዘቅዝቃችሁ ስቀሉኝ ብሎ ወታደሮቹን ብርሃነ ዓለም ቅዱስ ጴጥሮስ ለመናቸው። ልብ በሉ ወገኖቼ፣ ጌታዬ በቁሙ እንደተሰቀለ እኔም ደግሞ በቁሜ ልሰቀል አይገባኝም። ስለዚህ እኔን ወደ ታች ወደ ምድር ዘቅዝቃችሁ ስቀሉኝ ብሎ ለመናቸው። እነርሱም እንዳላቸው አድርገው በዛሬይቱ ዕለት ሐምሌ 5 ቀን ብርሃነ ዓለም ቅዱስ ጴጥሮስን ዘቅዝቀው ሰቅለውታል። በመስቀል ላይ ሳለም ታዲያ ተከታዮቹን በሃይማኖታቸው እንዲጸኑ ካዘዛቸው በኋላ ነፍሱን ለእግዚአብሔር ሰጠ። አዎ ብርሃነ ዓለም ቅዱስ ጴጥሮስ በዛሬይቱ ዕለት ሐምሌ 5 ቀን ቁልቁል ተዘቅዝቆ ሰማዕትነትን ተቀብለዋል። በእውነት ክብር ለአምላካችን ይሁን። ዛሬ የምናከብረው ክብረ በዓል ይህ ነው። ስጋውንም ታዲያ መርቄሎስ የሚባለው ደቀ መዝሙሩ ሽቶ ቀብቶ በነጭ ሐር ገንዞ ዛሬ ቫቲካን በምትባለው ስፍራ በክብር ቀብሮታል ማለት ነው። በእውነት ክብር ለአምላካችን ይሁን። ቅዱስ ጳውሎስ ማን ነው? የቅዱስ ጳውሎስ በዓለ ዕረፍቱ እንደምንድን ነው የሚለውን ደግሞ አጠር አድርገን እንመለከታለን። እንግዲህ ቅዱስ ጳውሎስ ለአገልግሎት ከመጠራቱ በፊት ስሙ ሳውል ይባል ነበረ። ከኦሪቱ ምሁር ከገማልያል ሕገ ኦሪትንና መጻሕፍተ ነቢያትን በሚገባ የተማረ ነው ቅዱስ ጳውሎስ። ለሕገ ኦሪት ቀናይ ከመሆኑም የተነሳ ክርስቶስ ተከታዮችን ሁሉ ያሳድድ ይገድል ነበረ። ቅዱስ ጳውሎስ አስቀድሞ ከመጠራቱ በፊት ክርስቲያኖችን እያሳደደ የሚገድል ነበረ። ቅዱስ እስጢፋኖስ በድንጋይ ተደብድቦ በሰማዕትነት በሞተ ጊዜ ቅዱስ ጳውሎስ የገዳዮቹን ልብስ ይጠብቅላቸው ነበረ። ይህም ታዲያ በሐዋርያት ሥራ ምዕራፍ 6 ላይ ተመዝግቦ ታገኛላችሁ። ታዲያ ክርስቲያኖችን ለማሳደድ ወደ ደማስቆ ሲሄድ ሳለ ከመንገድ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያነት ጠርቶታል። የሐዋርያት ሥራ ምዕራፍ 8 ወይም 9ን ከቁጥር 1 ጀምሮ ስትመለከቱ እንደምታገኙት ልብ በሉ። ለሐዋርያነት ከተጠራበት ጊዜ ጀምሮ በመላው ዓለም እየተዘዋወረ ወንጌልን በመስበክ ብዙዎችን በኢየሱስ ክርስቶስ አሳምኗል። ሲሰብክም ታዲያ ሕመምተኛ መስሎ፣ ሲሰብክም ታዲያ ችግረኛ መስሎ ብዙዎችን አስተምሮ ለእግዚአብሔር መንግሥት አዘጋጅተዋል። ይህ ማለት አዎ ምን ማለት ነው ስንል ጣዖት አምላኪዎችን እርሱ ጣዖት አምላኪ መስሎ ገብቶ ከእነርሱ ጋር ቁጭ ብሎ ጣዖት ሲያመልኩ ይህ እኮ ጣዖት ነው እንዴት እናመልከዋለን እያለ ጥርጣሬ እየፈጠረባቸው ወደ እውነተኛው ንጉሥ ወደ ኢየሱስ ክርስቶስ በትክክለኛው መንገድ እያስተማረ በኢየሱስ ክርስቶስ ስም አሳምኖ ካለማመን ወደ ማመን ይመልሳቸው ነበረ። ሕመምተኞችንም ደግሞ እርሱም አብሮ ከሕመምተኞች ጋር ሕመምተኛ እየመሰለ የታመመ እየመሰለ አብሯቸው እየተኛ አዎ ወንጌልን ይሰብካቸው ነበረ። ቅዱስ ጳውሎስ ከችግረኛም ጋር ችግረኛ እየመሰለ፣ ከአረማዊውም ጋር አረማዊ እየመሰለ፣ ከአይሁዳዊውም ጋር አይሁዳዊ እየመሰለ ብዙዎችን አስተምሮ ለእግዚአብሔር መንግሥት አዘጋጅቷል። አንደኛ ቆሮንጦስ ምዕራፍ 8 ቁጥር 18 ጀምሮ ስትመለከቱ እንደምታገኙት ልብ በሉ ወገኖቼ። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ ወንጌልን ሲሰብክ እነርሱን እየመሰለ ነበር ሲሰብክ የነበረው። ዛሬስ እኛ ምን እያደረግን ያለነው? ስብከታችን እንዴት ነው? ይህንን ቆም ብለን ልናስብ ያስፈልጋል። የታመመ ስናገኝ በእውነት ከእርሱ ጋር እየታመምን የእግዚአብሔርን ቃል አስተምረን ነው ይሆን? የተቸገረ ስናገኝ ከእርሱ ጋር እየተቸገርን የእግዚአብሔርን ቃል አስተምረን ነው ይሆን? በሌላ ሃይማኖት ውስጥ ያለውን ደግሞ እርሱ ያለበትን ሃይማኖት ቀስ እያለን እያስተማር ነው፣ እየነገርን ነው፣ ትክክል እንዳልሆነ እያሳመን ነው መልሰ ነው የሆነ? ወገኖቼ የቱ ጋር ያለ ነው? ይህንን ቆም ብለን እናስብ ያስፈልጋል። ታዲያ ብርሃነ ዓለም ቅዱስ ጳውሎስ በሚያስተምርበት ወቅት ላይ ብዙ ሀገሮች ላይ እየተዘዋወረ አስተምሯል። በአረቡ ዓለም፣ በአንጾኪያ፣ በሶሪያ፣ በግሪክና በሌሎች ሀገሮችም እየተዘዋወረ የእግዚአብሔርን ቃል አስተምሯል። ታዲያ ወንጌልን በመስበኩ ምክንያት ከአይሁድና ከአረማውያን ዘንድ ብዙ መከራና ስቃይ ደርሶበታል። ቅዱስ ጳውሎስ ከእግዚአብሔር በተሰጠው ጸጋ ብዙ ድንቅ ተአምራትን አድርጓል። ቅዱስ ጴጥሮስ ቅድም እንዳልነው በጥላው ሕሙማንን ይፈውስ ነበረ። ብርሃነ ዓለም ቅዱስ ጳውሎስ ደግሞ በልብሱ ቅዳጅ ሕሙማንን ይፈውስ ነበረ። በሐዋርያት ሥራ ምዕራፍ 18 ቁጥር 11 ላይ እንደምትመለከቱት ሐዋርያው ቅዱስ ጳውሎስ በቃል ካስተማረው ሌላ በመጽሐፍ ቅዱስ በስሙ የተመዘገቡ 14 መልእክታት አሉት። የቅዱስ ጳውሎስ ሰማዕትነት እንዴት ነው የተከናወነው ወይም ደግሞ በዓለ ዕረፍቱ እንዴት ነው የሆነው የሚለውን ስንመለከት አገልግሎቱን ሊፈጽም ሲል የሮም ንጉሥ ኔሮን ቄሳር የክርስቲያኖች ቁጥር እየጨመረ የመጣው በቅዱስ ጳውሎስ ትምህርት በመማረካቸው ምክንያት መሆኑን ተረድቶ ይልቁንም ደግሞ የቤተ መንግሥቱ ሰዎች ሳይቀሩ በቅዱስ ጳውሎስ ትምህርት በመማረካቸው ተቆጥቶ ቅዱስ ጳውሎስን ወደ ፍርድ ሸንጎ አቀረበው። የእግዚአብሔርን ቃል በማስተማሩ ብቻ፣ ብዙዎችን ካለማመን ወደ ማመን ስላመጣቸው ብቻ በዚህ ተከሶ በፍርድ ሸንጎ ብርሃነ ዓለም ቅዱስ ጳውሎስ ቀረበ። ቅዱስ ጳውሎስም በቀኝ እጁ ከሰንሰለት ጋር መስቀሉን ይዞ ንጉሡንና ወታደሮቹን ሳይፈራ የኢየሱስ ክርስቶስን የእግዚአብሔር ልጅነትና አምላካዊ ሥልጣን ይመሰክር ነበረ። በፍርድ ሸንጎ ቀርቦ ሊገደል ቀርቦ መከራ ስቃይ ሊፈረድበት ቀርቦ እርሱ ግን አዎ በእጁ ሰንሰለት ተደርጎበት እንኳን መስቀሉን ይዞ ንጉሡንና መኳንንቱን ሳይፈራ ወታደሮቹን ሳይፈራ የእግዚአብሔርን ቃል ያስተምር ነበረ። ንጉሡም በዚህ ጊዜ እጅጉን ተቆጣ፣ እንዲሞትን ተፈረደበት። ታዲያ ቅድም እንዳልነው ሮማውያን የራሳቸው ሕግ ነበራቸውና ሮማውያን የሞት ፍርድ ሲፈርዱ የሚቀጣው ሰው የሌላ ሀገር ዜጋ ከሆነ ከፍርዱ ውጪ ተጨማሪ ቅጣት ይቀጡትና ይገድሉት ነበረ። ቅዱስ ጳውሎስ ግን የሮም ዜግነት ስለነበረው ሳይገርፉት በአንድ ቅጣት ብቻ በሰይፍ እንዲገደል ወስነውበታል። ታዲያ ወደሚገደልበትም ስፍራ ሲወስዱት በንግግሩና በአስተያየቱ ሁሉ ምንም ፍርሃት አይታይበትም ነበረ። እንደውም ደስ ይለው ነበረ። በጦርነት ድል አድርጎ ማርኮ እንደተመለሰ ወታደር ይደሰት ነበር እንጂ ለሚገድሉት ይቅርታን ይለምን ነበር እንጂ ፈጽሞ ምንም አይነት ፍርሃት አላደረበትም ነበረ። ሰው እንዴት ወደ ሞት እየሄደ ሊገደል እየሄደ አንገቱ ሊቆረጥ እየሄደ ምንም አይነት ፍርሃት አይኖርበትም ወገኖቼ። ብርሃነ ዓለም ቅዱስ ጳውሎስ ግን ደስ ይሰኝ ነበረ። ለሚገድሉት ብቻ ይቅርታን ይለምን ነበረ። የሚያደርጉትን አያውቁምና ይቅር በላቸው እያለ አዎ ለሚገድሉት ሰዎች ምሕረትን ይጠይቅ ነበር እንጂ ምንም አይነት ፍርሃት በውስጡ አላደረበትም ነበረ። በጦርነት ድል አድርጎ ማርኮ እንደሚመለስ ወታደር ነበረ ብርሃነ ዓለም ቅዱስ ጳውሎስ። ታዲያ በገዳዮቹና በተከታዮቹ ፊትም የክርስትና ሽልማቱ የእግዚአብሔር መንግሥት መሆኑን የሚያስገነዝብ ቃል እያስተማረ እግዚአብሔር የሚሰጠውን የጽድቅ አክሊል ለመቀበል ይቻኮል ነበረ። ሁለተኛ ቆሮንቶስ ምዕራፍ 4ን ስትመለከቱ እንደምታገኙት ወታደሮቹ ሊገድሉት ሲወስዱትም ከንጉሥ ኔሮን ወገን የሆነችውን የአንዲት ብላቴና መጎናጸፊያ ዛሬ እመልስልሻለሁ ብሎ ከተቀበላት በኋላ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል በማለት ራሱ በመልእክቱ እንደተናገረው ፊቱን በብላቴናዋ መጎናጸፊያ ተሸፍኖ አንገቱን በሰይፍ ተቀልቶ አዎ አገልግሎቱን በሰማዕትነት ፈጽመዋል። ሁለተኛ ጢሞቴዎስ ምዕራፍ 4ን ስትመለከቱ እንደምታገኙት ብርሃነ ዓለም ቅዱስ ጳውሎስ በዛሬቱ ዕለት ሐምሌ 5 ቀን በዚያች ብላቴና መጎናጸፊያ ፊቱን ተሸፍኖ አንገቱን በሰይፍ ተቀልቶ በሰማዕትነት አርፏል። ታዲያ ደቀ መዛሙርቱም ራሱን ከአንገቱ ጋር ቢያደርጉት እንደ ቀድሞ ደና ሆኖላቸው በክብር ገንዘው ቀብረውታል። ሰያፊው ቅዱስ ጳውሎስን እንደገደለው ለመናገር ወደ ንጉሡ ሲመለስ ያቺ መጎናጸፊያዋን ለቅዱስ ጳውሎስ የሰጠችው ብላቴና በመንገድ ላይ ጠበቀችው። ጳውሎስ ወዴት አለ አለችው። እርሱም ታዲያ ጳውሎስን አንገቱን ሰይፎ የገደለው አዎ ራሱን ተቆርጦ በመጎናጸፊያ ተሸፍኖ ወድቋል። ስለዚህ እኔ ቅዱስ ጳውሎስን እንደገደልኩት ወይም ደግሞ ቅዱስ ጳውሎስ እንደሞተ ለንጉሡ ልናገር እየሄድኩ ነው ብሎ አላት። በዚህ ጊዜ ዋሽተሃል አለችው ያቺ ብላቴና።
እንዴት ዋሽተሃል ትይኛለሽ? እኔ ራሴ አይደለሁ በእጄ ገድየው እየመጣ ያለሁት አለ። በዚህ ጊዜ እነሆ ጴጥሮስና ጳውሎስ በእኔ በኩል አልፎ አለችው፣ በእኔ በኩል ሄዱ አለችው። እነርሱም የመንግሥት ልብስ ለብሰዋል፣ በራሳቸውም በዕንቁ ያጌጡ አክሊላትን አድርገዋል። መጎናጸፊያዬንም ይኸው ሰጡኝ፣ መጎናጸፊያዬን ከኔ ተቀብሎ አዎ እነሆ ዛሬ መልስልሻለሁ ሲል ሰምተህ የለምን? አንተው ደግሞ ቅዱስ ጳውሎስ በእኔ መጎናጸፊያ ተሸፍኖ እንደ ገደልከው ገድየዋለሁ እያልከኝ እንደሆነ ይኸው እየሰማው ነው። ነገር ግን ቅዱስ ጳውሎስና ቅዱስ ጴጥሮስ በእኔ በኩል አልፈዋል፣ መጎናጸፊያዬንም ይኸው መልሰውልኛል። እነርሱም የመንግሥት ልብስ ለብሰዋል፣ በራሳቸውም በዕንቁ ያጌጡ አክሊላትን አድርገዋል ብላለችው። በዚህ ጊዜ ያ ብርሃነ ዓለም ቅዱስ ጳውሎስን የሰየፈው ሰያፊ ያችን የብላቴናዋን መጎናጸፊያ ሲመለከት አመነ። ከእርሱ ጋር ለነበሩትም አሳየቻቸው። ከእርሱ ጋር የነበሩትም አይተው አደነቁ። ስለዚህም ታዲያ በጌታችን በኢየሱስ ክርስቶስ አመኑ። ልብ በሉ ወገኖቼ። ታዲያ ቅዱሳን ጴጥሮስና ጳውሎስ በስብከተ ወንጌል አገልግሎታቸው ጨለማውን ዓለም በማድመቃቸው ብርሃናተ ዓለም የዓለም ብርሃን ተብለው ይጠራሉ። የቅዱሳን አባቶቻችን አገልግሎት ገድላቸውና ተአምራታቸው በመጽሐፈ ስንክሳርም በዜና ሐዋርያትም በገድለ ሐዋርያትም ላይ በሰፊው ተጽፎ ይገኛል። በእውነት በረከታቸው አማላጅነታቸው በሁላችን ላይ ይደርብን። ዛሬ በዓለ ዕረፍታቸውን ስለምን እንደምናከብር እንድናውቅ ብቻ ነው ከብዙ በጥቂቱ ታሪካቸውን አጠር አድርገን የተመለከትነው። ቅዱሳን ሐዋርያት ያቆዩልንን የቤተ ክርስቲያን አስተምህሮ ጠብቀን በክርስቲያናዊ ምግባር ጸንተን እንድንኖር በመጨረሻም የእግዚአብሔር መንግሥት ለመውረስ እንድንበቃ የቅዱሳን አባቶቻችን ጸሎታቸው ሁላችንንም ይርዳን። ስለዚህ ዛሬ ይህንን ክብረ በዓል ስለምን እንደምናከብር ካወቅን ከተረዳን ሌሎች እህቶቻችን ወንድሞቻችንም ስለምን እንደሚከበር አውቀው ያከብሩ ዘንድ እኛ የተማርነው ልናስተምር እኛ ያወቅነው ልናሳውቅ ያስፈልጋልና የተማራችሁትን ላልተማሩት ወንድሞቻችሁ አስተምሩ። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊት የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። መርሃ ግብራችንን ከመፈጸማችን አስቀድሞ አንድ መልእክት ወደ እናንተ አስተላልፋለሁ። ይኸውም ምንድን ነው ካልን ታዲያ በዚህ መንፈሳዊ ቻናል ላይ በዓመት 3 ታላላቅ የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች ምንድን ናቸው ስንል አዲስ ዓመትን ምክንያት በማድረግ የታሰሩ እህቶቻችን ወንድሞቻችንን እንጠይቃለን። እንደዚሁም ደግሞ የገናን ወይም ደግሞ የልደት በዓልን ምክንያት አድርገን ደግሞ በየሆስፒታሉ መታከሚያ ያጡ እህቶቻችን ወንድሞቻችን የታመሙትን እንጠይቃለን። ለፋሲካ ወይም ደግሞ የትንሣኤ በዓልን ምክንያት አድርገን ደግሞ በየጎዳናው ላይ የወደቁትን ነዳያንን አንድ ቦታ ሰብስበን እንመግባለን። በየቤታቸው ደግሞ የተቸገሩትን እየሄድን እንረዳለን ማለት ነው። ይህ በዓመት ሶስቴ ቋሚ የበረከት ስራ ነው በዚህ መንፈሳዊ ቻናል የሚሰራ ማለት ነው። ስለዚህ ይህንን የበረከት ስራ ደግሞ ሁላችንም ልንሳተፍ ያስፈልጋል። አሁን ከፊታችን የሚመጣውን አዲሱን ዓመት የዘመን መለወጫን ምክንያት አድርገን የታሰሩ እህት ወንድሞቻችንን እንጎበኛለን፣ እንጠይቃለን ማለት ነው። ይህም ደግሞ በማቴዎስ ወንጌል ምዕራፍ 25 ላይ የተጠቀሰውን የእግዚአብሔርን ቃል ለመመለስ ነው። ታርዤ አላለበሳችሁኝም፣ ተጠምቼ አላጠጣችሁኝም፣ ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም ይላልና ጌታችን ያንን ጥያቄ ለመመለስ የምንሰራው የበረከት ስራ ነውና እዚህ የበረከት ስራ ላይ ሁላችሁም ልትሳተፉ ያስፈልጋል። እንዴት ነው የምንሳተፈው? አካውንቱ እንዴት ነው የሚለውን ሙሉ ዝርዝር መረጃውን ከዚህ ቪዲዮ የመጀመሪያ የ comment ቦታ ላይ link አስቀምጥላችኋለሁ። ያንን link ስትጫኑ ሙሉ ዝርዝር መረጃውን ታገኛላችሁ። በዛ መንገድ እዚህ የበረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። ሁላችንም እዚህ የበረከት ስራ ላይ እንድንሳተፍ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን እስካሁን አሳት ጠብቆ ያስተማረን የመከረን የገሠጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ እርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።